ሀሎ ሀሎ፣ ጤና ይስጥልኝ በያላችሁበት እንዴት ናችሁ ቤተሰብ? እኛ ሰላም ነን። እንግዲህ ክረምቱም ገብቷል፣ ብርዱም አልተቻለም። እስካሁን በፀሐይ ስንቸገር ቆይተን ነበር። አሁን ዝናቡ ክረምቱ ገብቷል። ትንሽ ብርዱ የጨመረ ይመስላል። እናንተስ ጋር እንዴት ነው? በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም በአዲስ ሀሳብ መተናል። እንግዲህ ስለ አብርሽና ስለ ሩታ ብዙ መረጃዎች ስንቀባበል ስናደርስ ቆይተናል። ዛሬ ደግሞ ስለነሱ ከነሱ ጉዳይ አልወጣንም። በእነሱ ያለው ዙሪያ እንግዲህ በባለፈው ፌንታ እንዲሰራ እና ሆስፒታል ገብቶም እንደነበረ መረጃ ተለዋውጠን ነበር። ከዛ በኋላ ግን እሱ ነው ልጅቷ ሩታ ማለት ነው አብርሽን ከቤቱ አደረሰችው። ካደረሰችው በኋላ እንግዲህ ጥላው ሄዳለች። ለምን እንደሆነ ባይታወቅም ጓደኞቹም እና ቤላን ብራዘሩ ኤፍራማ እንዳትሄድ ቢነግሯትም ጭራሽ አይሆንም ሳላስፈቅድ አይነት ነገር ነው የመጣው እያለች ያለችው። Anyway እንግዲህ ድራማቸው ይሁን ምን ሆነ ባይታወቅም ግን እሱ ራሱን እስከመጣል faint እስከመድረስ ደርሶ ነበር። የሀሳብ ጭንቀት ነው የተባለው ሐኪሞቹ። እንግዲህ እሱም አዝኖባታል ማለት በዚህ ሲታመም እንግዲህ የነበረው treatment ከሱ ጋር የነበራት ነገር አሪፍ ሆኖ እያለ ከቤት ካደረሰችው በኋላ ማስታመም ሲገባ ጥላው ሄዳለች። እሱም አዝኗል፣ ተበሳጭቷል። ግን እሺ የሚሆነውን ነገር አብረን የምናየው ይሆናል። ቪዲዮ like ና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ bye bye።
በቃ ብሩኬ፣ አቤል፣ ቢኒ አደራችሁን እሺ፣ አብራችሁን ምናምን። እኔ በቃ ልሂድ እየመሸ ስለሆነ I think ሰዓትን በጣም ሄደ።
ማለት ሩታ ወዴት ነው የምትሄጂው?
እዚህ አይነት ሁኔታ ውስጥ ጥለሽን አትሂጂ፣ ታስፈልጊናለሽ።
መሄድ አለብኝ።
የት ነው የምትሄጂው ሩታዬ? በእግዚአብሔር በዚህ ሰዓት
አይ አላድርም፣ መሄድ አለብኝ።
በእግዚአብሔር
እውነት አይደለም አቤላ፣
እኛ እኮ ሶስታችንም አናስፈልግም።
ከሄድሽም ነገ ትሄጃለሽ። አሁን እዚሁ ደሪ መሽቷል።
No መሄድ አለብኝ፣ ግዴታ ነው። አንደኛ ነገር እመጣለሁ ብዬ ስለሆነ ቤትም እንትን ያልኳቸው።
እኛ ሶስታችንም አናስፈልገውም። ከሶስታችንም በላይ ከሁሉም ሰው በላይ አንቺ ነሽ የምታስፈልጊው በዚህ ሰዓት ማለት ነው። ይሄ ልጅ አይጨነቅ ብለዋል ዶክተሮቹ።
እኮ ችግር የለም እኮ ለምን ይጨነቃል? ካሁን በኋላ ያው እኔም እመጣለሁኝ በሚፈልገው ሰዓት ችግር የለውም። ግን በቃ ዛሬ ቀን ሙሉ ራሱ እንደዚህ አብሬው የሆንኩትኝ ታውቃለህ፣ በቃ ባሳለፍናቸው ጥሩ ጊዜያቶች እነዛን ጊዜያቶች አስቤ ነው እና ከዚህ በኋላ በቃ መምጣት ካለብኝ ልመጣ እችላለሁ። ገባ? ከዚህ በላይ ግን መቆየት አልችልም። ሰዓትም እየሄደ ነው እንዳየኸው እየመሸብኝ ነው።
ሩታዬ ደሪ በእግዚአብሔር ከዚህ የሚበልጥ ጉዳይ ምንም የለም።
መሄድ አለብኝ።
እውነቴን ነው። እውነት ይሄ ልጅ ታሞ ብቻውን ጥለሽው ከሄድሽው እባክሽ
እኮ ሌላ ጊዜ ለመምጣት ሞክራለሁ። ችግር የለውም።
ሲጀምር እነዛ ጥሩ ጊዜ ያሳልፋችሁ ትውስታ ነው በቃ ከንግግርሽ የተረዳሁት እሱን ያ ትውስታ ሆኖ ቀረ።
ቢኒ ነው እሺ፣ ማለት እያስጨነቃችሁ ነው።
እዚህ ብትሆኚ ምን ችግር አለው? ባትሄጂ ምክንያቱ ምንድን ነው?
አልችልም እንደዛ ማድረግ።
ልብስ ምናምን ከሆነ እዚህ እንዲልኩልሽ አድርጊ።
አይ አይደለም፣ ልብስ አይደለም ምክንያቴ ነው።
እንዴ እኛ ሄደን
ሩታ ቤት ካልተናገርሽ እንደውልላቸዋለን እኛ በቃ እናስፈቅዳቸዋለን።
አይ አይደለም፣ መሄድ ስላለብኝ ነው እኮ እውነት።
እንደዚህ አይነት ሁኔታ ውስጥ ጥለሽን እኛ ወንዶች ነን ምንም አናውቅም። በመሀል ሊያመው ይችላል ምናምን በቃ ብዙ ነገር አለ። ብቻ ዛሬ መሄድ የለብሽም ሩታ።
አይደለም መሄድ አለብኝ ግዴታ። ከዚህ በላይ መቆየት የለብኝም። እየመሸብኝ ነው፣
ሩታ በእግዚአብሔር እሱ ራሱ ይባፏ
እየመሸ ነው።
ከፈለግሽ ችግር የለውም ደውዪላቸውና ንገሪያቸው አድራለሁ ብያቸው። ልብስሽንም ከፈለግሽ ደግሞ ጠዋት ያምጡልሽ።
አይደለም እኔ ልብስ ያን ያህል እኮ matter የሚያደርግ ጉዳይ አይደለም፣ ግን መሄድ አለብኝ በቃ ከዚህ በላይ መቆየት የለብኝም።
እኛም ትተነው ነው የምንወጣው ሩታ።
ለምን እናንተ ምን ችግር አለው?
ከአንቺ በላይ አናስፈልገውም። ይሄ ልጅ የሆነ ነገር ብቻውን የሆነ ነገር ከምትጸጸት ለምንድን ነው አሁን ሌላ ነገር የሚፈጠረው?
No ለምን እናንተ አብራችሁ ለምን?
ሩታዬ አትሂጂ እያለሽ እኮ ነው።
ለምን እናንተ አላችሁ አይደል? አብራችሁ
እኛም ትተነው ነው የምንሄደው። በኋላ የሆነ ነገር ሆኖ ብቻ
እኮ ግዴታ በቃ ግዴታ ስለሆነብኝ ነው መሄድ ግዴታ ነው አለብኝ። ገባ
ሩታዬ? ግዴታ አንቺ እዚህ ለመሆን እኛ መውጣት አለብን ነው።
ለምን ትወጣላችሁ? አቤል
አንቺ ነሽ የምታስፈልጊው። በዚህ ሰዓት አንቺ ነሽ የምታስፈልጊው ሩታ፣ በእናትሽ።
አቤል እያስጨነቃችሁኝ ነው
እኮ። ወድን እኮ አይደለም የምናስጨንቅሽ ሩታ።
እኮ ማለት አሁንም እስካሁንም ሰዓት ድረስ በቃ አብሬው የሆንኩት የነገርኳችሁ ነው። በቃ በጣም ብዙ ያሳለፍናቸው ጥሩ ነገሮች አሉ። እነዛን ነገራቶች እያሰብኩኝ መቼም ጥያው አልሄድም እንደዛ ሆኖ አይኔ እያየ። ስለዚህ አሁን ደግሞ ደህና ነው፣ አብራችሁ ትሁኑ።
ቢያንስ ደሪ ዛሬ ሩታ።
ሩታ አንደኛ ነገር ታክሲ አታገኝም፣ በጣም መሽቷል።
ችግር የለውም ራይድ አለ።
ነገር በቃ አብርሃም ያለበት ሁኔታ ተጥሎ የሚካሄድበት አይነት ሁኔታ ላይ አይደለም።
ምንም ከዚህ በላይ መቆየት የለብኝም።
ሩታ የት ነው የምትነሺው? ቢያንስ ዛሬን እዚህ ደሪ። እንዴ
ቢኒ አልችልም ሌላ ጊዜ መምጣት ካለብኝ ልመጣ እችላለሁ፣ እሞክራለሁ ሌላ ጊዜ ለመምጣት።
አይደለም ሆስፒታል አይደለም ሆስፒታል ውስጥ እንዴት እንደሆነ አይተሻል። በስንት መከራ ነው የነቃው። እንዴ ሩታ ቢያንስ ነገሮች እናስብ እንጂ።
መድኃኒቱን በአግባቡ ውሰድ እሺ። እናንተም አብራችሁ ትሁኑ። መድኃኒቱን እየተከታተላችሁ ስጡት። ምግብ ብላ፣ ፈሳሽ ነገር በደንብ ውሰድ እሺ። ራስህን ጠብቅ እሺ። በቃ እንዳትጨናነቅ። ቻው። ከዚህ በላይ መቆየት
ሩታ ወዴት ነች?
ቻው።
Maaf.